ፊቅህ ክፍል 67። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ ውድ እህቶቼ? በዚህ ሳምንት እያየነው ያለነው ሌላው የሰላት ሸርጥ ቂብላ ነው። ቂብላን እየተመለከተ ትምህርት ነው እንግዲህ ዛሬ ኢንሻአላህ ይዤላችሁ የቀረብኩትኝ። ርዕሳችንም እንግዲህ ሐላቱን ሁኔታዎች የጁዙ የሚፈቀድባቸው ፊሃ ዐደሙ እስቲቅባሉል ቂብላ፣ ዐደሙ እስቲቅባሉል ቂብለቲ ቂብላን መቅጣጨት የማይኖርባቸው ሁኔታዎች፣ በቃ ማድረግ ሳንችል ቀርተን የሚፈቀድበት ሁኔታ ሊኖር ስለሚችል እነዚያን ነገሮች ለማብራራት እሞክራለሁኝ። የመጀመሪያው አልዓጂዙ ነው። አልቻለም፣ በቃ አቅም አነሰው። ከልመሪዲ ላ የስተጢዑ ልሐረካ፣ ለምሳሌ ሰውየው በሽተኛ ይሆንና መንቀሳቀስ አይችልም። ወደ ቂብላም ተቅጣጭቶ በአግባቡ መስገድ አይችል ይሆናል። ስለዚህ አላህ በቁርአኑም በሱረቱ ተጋቡን አንቀጽ 16 ላይ ፈተቁላህ መስተጠዕቱም ብሏል። አላህን በምትችሉት በአቅማችሁ ልክ ፍሩት፣ ተጠንቀቁት፣ ተገዙት ስለሚል መቼም ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው። ነፍስ መቼም የምትገደደው በአቅሟ ልክ በምትችለው ልክ ነውና ሰውየው ካልቻለ አይገደድም፣ በሽተኛ ነዋ። ስለዚህ በዚህ ሁኔታ ሊሰግድ ይችላል ማለት ነው። ወለይሰ ዒንደሁ መን ዩወጅሁሁ ኢለል ቂብለቲ፣ እንደዚሁም ወደ ቂብላ የሚያስተካክለው ቂብላ የሚያስይዘው ሰው ላይኖር ይችላል ማለት ነው። በዚህ ጊዜ ሰውየው ራሱን ወደዚያ ማዞር ስለማይችል አቅም የለውም ማለት ነው። ስለዚህ በዚህ ሁኔታ ቂብላውን ትቶ ባለበት ሁኔታ ይሰግዳል እንጂ አይ በሽተኛ ነው መስገድ አይችልም ተብሎ ሶላቱን እንዳይሰግድ ማድረግ ተገቢ አይደለም ማለት ነው። እኛውም ራሳችን እንዲህ አይነት ሁኔታ ሊያጋጥመን ስለሚችል አቅም ካጣን ወደ ቂብላ ዞረን መስገድ የማንችል ከሆነ ባለንበት ሁኔታ ሶላቱ መሰገድ አለበት ነው። ሌላው ሁለተኛው ምክንያት ዒንደ እሽቲዳዲል ኸውፍ፣ ፍርሃት በሚጠናበት ጊዜ፣ አስቸጋሪ ሁኔታ ያጋጠመን ጊዜ እዚሁም ላይ እንደዚሁ የግድ ወደ ቂብላ መዞር ላይ ያስፈልግ ይችላል። አላህ ስብሓነሁ ወተዓላ ፈኢን ኺፍቱም አለ፣ ከፈራችሁ አለ፣ ሪጃለን አው ሩክባንን፣ ወይ እየጋለባችሁ ወይ በእግራችሁ እየሄዳችሁ እየተጓዛችሁም ቢሆን ስገዱ አለ። ቂብላ እዚህ ላይ መስፈርት አይደለም ማለት ነው። ችግር ጊዜ፣ ፍርሃት ጊዜ፣ ጦርነት ላይ ማለት ነው። ቃለ እብኑ ዑመር ረዲየላሁ ዐንሁማ ፈኢን ካነ ኸውፉ አሸዱ ሚን ዛሊከ ሰለው ቅያመን፣ ፍራቸው ከዚህም የበለጠ ከሆነ ሰለው ቅያመን ዐላ አቅዳሚሂም አው ሩክባንን፣ ይህን የቁርአን አያ ሲያብራሩ ማለት ነው። ቁመው በመጓጓዣ እየሄዱ እየጋለቡም ቢሆን ሰላታቸውን ይሰግዳሉ ማለት ነው። ሙስተቅቢል ልቂብለቲ በቂብላ የተቅጣጩም ሆነው አው ገይረ ሙስተቅቢሊሃ ወይም ሳይቅጣጩ ማለት ነው። አስቸጋሪ ሁኔታ ነው ያለው። አስቸጋሪ ሁኔታ ላይ ያለን ደግሞ የግድ አይ ቂብላን መቅጣጨት አለብን ካለ አደጋው ሊገጥመውና የዛ አደጋ ሰለባ ሊሆን ስለሚችል በሚችለው ልክ ሰላቱን መስገድ ይገባዋል ማለት ነው። ናፊዕ ምን ይላሉ? ولا أرى ابن عمر ذكر ذلك إلا عن رسول الله صلى الله عليه وسلم። ولا أرى አላየውም እብኑ ዑመርን አሉ። ያው አልጠረጠረውም እያሉ ነው። ذكر ذلك ይህንን ከላይ የቀረበውን ሐዲስ ያወራ መሆኑን إلا عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዞ ቢሆን እንጂ ልብ ወለዱ አይደለም። ከነቢዩ ዓለይሂ ሰላቱ ወሰላም የተማረው አካሄድ ነው እያሉ ነው። قال الشيخ ابن عثيمين رحمه الله፣ ኢብኑ ዑሰይሚን ሸርሕ ሙምቲዕ ቅጽ 2 ገጽ 258 ላይ ምን ይላሉ? ሸርሕ ሙምቲዕ በተባለ ኪታባቸው ላይ ማለት ነው። لو هرب الإنسان من عدو ሰውየው ከጥላቱ የሸሸ እንደሆን፣ أو من سيل ከጎርፍ፣ أو من حريق ከቃጠሎ፣ أو من زلازل ከመሬት መንቀጥቀጥ፣ وما أشبه ذلك فإنه سقط عنه استقبال القبلة። እንግዲህ ሶላት ላይ ያለ እነዚህ አጋጣሚዎች ሶላት ላይ ያለ መስጂድ ሊቃጠል ይችላል፣ ወይ ቤቱ ሊቃጠልበት ይችላል፣ ወይም ጥላት ሊመጣበት ይችላል። ሶላት ላይ ያለ ማለት ነው። ሶላቱን ከነበረበት ሁኔታ እየሮጠ እየሰገደ ይሄዳል ማለት ነው። እየጠቆመ ሊሆን ይችላል አሰጋገዱ። ያ እንግዲህ ሶላተል ኸውፍ የፍራቻ ሶላት አሰጋገዶች ወደ አምስት አይነት ከይፍያ፣ አምስት አይነት የአሰጋገድ ሁኔታዎች ከነቢዩ ዓለይሂ ሰላቱ ወሰላም የተያዙ አሉ። እነዛን ኢንሻአላህ ወቅቱ ሲደርስ እንማረዋለን። ብቻ ዞሮ ዞሮ ሰውየው ለአደጋ ከተጋለጠ፣ ለቃጠሎ፣ መሬት መንቀጥቀጥ፣ ጎርፍ ከመጣበት ቂብላ የያዘ አይባልም ማለት ነው። ቂብላውን ይዞ ከሆነ፣ የቂብላውን አቅጣጫ ይዞ ከሆነ ጎርፎ የመጣው ያንን ለቆ በሌላ አቅጣጫ መስገድ ይችላል ማለት ነው። ራሱን ካደጋ መጠበቅ ስለሚገባው ማለት ነው። ሶስተኛው ومنها المتنفل الراكب في السفر፣ መንገደኛ ሆኖ መጓጓዣ ላይ ያለ ሰው ሱና ሰላትን፣ ሙተነፊል የምንለው እንግዲህ ሱና የሚሰግድን ሰው ነው። አልሙተነፊሉ ሱና ሰጋጅ፣ አራኪቡ ጋላቢ የሆነ፣ ፊ ሰፈር በመንገድ ላይ ማለት ነው። መንገደኛ ሰው በቅሎ ወይም ፈረስ ላይ ወይም ግመል ላይ ሆኖ እየተጓዘ እያለ ሱና መስገድ፣ የሱና ሶላቶችን መስገድ ከፈለገ ይሄም እንደዚሁ ቂብላን መልቀቅ ይችላል ማለት ነው። فعن ابن عمر رضي الله عنهما قال كان النبي صلى الله عليه وسلم يسبح على راحلته፣ ነቢዩ ዓለይሂ ሰላቱ ወሰላም ግመላቸው ላይ ሆነው ሱና ይሰግዱ ነበር ይላሉ ኢብኑ ዑመር። قبل أي وجهة توجه፣ ወደ ዞረበት አቅጣጫ ሆነው ማለት ነው። ግመሏ ወዳዞረችባቸው አቅጣጫ ሆነው ሱና ሶላት ይሰግዱ ነበር። ويوتر عليها ዊትርም ያደርጉ ነበር ማለት ነው። غير أنه لا يصلي عليها المكتوبة ዋጅብ ግን አይሰግዱም በዚህ አይነት ሁኔታ ማለት ነው። ومعنى يسبح ማለት أي يصلي النافلة ሱና ይሰግዱ ነበረ ማለት ነው። ዋጅቡን ግን በዚህ አይነት መልኩ አይሰግዱም ነበር ማለት ነው። ስለዚህ መጓጓዣ ላይ ሆኖ፣ እንስሳት መጓጓዣ ላይ ሆኖ ሰፈር ላይ ያለ ሰው ሱናን ከቂብላ ለቆ ቢሰግድ ችግር የለውም ማለት ነው። ነገር ግን አንዲት ሸርጥ አለች ይላሉ ዑለሞች። لكنه يستقبل القبلة عند تكبيرة الإحرام إن استطاع፣ ከቻለ ተክቢረተል ኢሕራምን ሲሐርም ማለት ነው። በተቻለ መጠን ሲሐርም ቂብላን ለመቅጣጨት ይሞክራል። ከዚያ በኋላ ያለው ግን ያው ግመሏ ወይም ፈረሷ በወሰደችበት አቅጣጫ መስገድ ይችላል ማለት ነው። ይህን አስመልክቶ እንግዲህ ማስረጃ ማቅረብ ይቻላል። አቡ ዳውድ፣ ዳረቁጥንይና ጦበራኒ ፊል አውሰጥ የዘገቡት ሐዲስ አለ። لما ثبت عن أنس رضي الله عنه أن رسول الله صلى الله عليه وسلم፣ አነስ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም كان إذا سافر فأراد أن يتطوع استقبل بناقته القبلة። ነቢዩ ዓለይሂ ሰላቱ ወሰላም ወደ ጉዞ የወጡ ጊዜ ከዚያም ጉዟቸው ላይ ሱና ሶላት መስገድ የፈለጉ ጊዜ استقبل بناقته በፈረሳቸው ይቅጣጫሉ፣ القبلة ቂብላን ይቅጣጫሉ ማለት ነው። فكبر ከዚያ الله أكبر ብለው ተክቢረተል ኢሕራም ላይ ወደ ቂብላ ወደ ካዕባ አቅጣጫ ዙረው ኢሕራም ያደርጋሉ ማለት ነው። ثم صلى حيث وجهه ركابه ከዚያ በኋላ ግን እንግዲህ ፈረሳቸው ልጓማቸው ወደ አዘራቸው አቅጣጫ ይሰግዳሉ ማለት ነው። ويومئ في السجود والركوع እንዴት አድርገው ፈረሱ ላይ ሆነው ይሰግዳሉ ለሚለው እንግዲህ እየጠቆሙ ማለት ነው። በጥቆማ ለሩኩዑ ለስጁዱ በጥቆማ ወረድ እያደረጉ ይሰግዳሉ ማለት ነው። وإذا لم يتمكن من تكبيرة الإحرام تجاه القبلة كبر حيثما تيسر له። ተክቢረተል ኢሕራሙም ላይ እንደዚሁ ከተመቻቸና ከሆነላቸው የቂብላን አቅጣጫ ይዘው ያሐርማሉ። ካልሆነ ግን ፈረሷ ወይም እንስሳቷ ወደ ዘረጅበት አቅጣጫ ሆነው ሐርመው የሱና ሶላትን ብቻ ነው በዚህ አይነት መልኩ ይሰግዱ ነበር የሚለውን መያዝ ይገባናል ማለት ነው። እንግዲህ ኢንሻአላህ ቂብላን የተመለከቱ እንግዲህ ወሳኝና ቁልፍ ትምህርቶቻችን ይህን ይመስላሉ። በአጠቃላይ እንግዲህ ቂብላን በተመለከተ በሁለት ተከታታይ ክፍሎች ያቀረብነው ትምህርታችን ይህን ይመስላል ማለት ነው። ስለዚህ ኢንሻአላህ ቂብላን በእውቀት ማወቅ፣ በዘመናዊ ቴክኖሎጂ ታግዞ ትክክለኛ አቅጣጫውን ማወቅ ተገቢ ነው። በተለይ በተለይ ገጠር አካባቢ ላይ ትልቅ ጥንቃቄ ያስፈልገዋል። በተለምዶ ዝም ብሎ ባህላዊ በሆነ መልኩ በዚህ ቂብላ ነው ይባላል። በዚህ አይነት መልኩ የሚፈጸሙ ሶላቶች አደጋ ሊኖራቸው ይችላል። ስለዚህ አስፈላጊውን ምርምርና ዓሊሞችን በመጠየቅ የተለያዩ ቴክኖሎጂዎች ግን በመታገዝ ትክክለኛ አቅጣጫውን በመያዝ ሰላትን መስገድ ተገቢ ጉዳይ ነው። እንደምናየው ቂብላን በተመለከተ ራሱ ብዙ ወሳኝና ቁልፍ እውቀቶች አሉ። በቂብላ ዙሪያ ላይ እንደ ሙስሊም ማወቅ የሚገባንን ነጥቦች ማወቅና ራሱ የሆነ ትልቅ ዒልም መያዝ ከአንድ ሙስሊም የሚጠበቅ ትልቅ ተግባር ነው ማለት ነው። ኢንሻአላህ ሰላት የሁለት ሀገር መብራት ይቀጥላል። ኢንሻአላህ ወደ ዋናው ሰላታችን እየገባን ነው። እንግዲህ ከጠሃራ ጀምረን እስከ ዛሬዋ ፕሮግራም ድረስ እንግዲህ ወደ 67ኛ ክፍል ላይ ደርሰናል። አልሐምዱሊላህ። ሰላት ትልቅ ነገር ነው። እንደ ቀልድ ልናየው አይገባም። አላህ ሱብሓነሁ ወተዓላ ቁርአን ውስጥ በጣም ብዙ ጊዜ እየደጋገመ የጠቀሰው የሰላትን ነገር አደራ እያለ ማለት ነው። ሰላትን አስተካክሎ የሰገደ ሰው እዚህ ዱንያ ላይ ትልቁን ትልቁን ስራ ሰርቷል ማለት ነው። ትርፋማ ነጋዴ ሆኗል ማለት ነው። የመጣበትን ዓላማ አሳክቷል ከተውሂዱ በመቀጠል ማለት ነው። ዞሮ ዞሮ ተውሂድ የሌለው ሰው ሰላቱ ነጃ ያወጣው፣ ሰላቱ እንደማይጠቅመው እርግጠኛ መሆን አለበት። ተውሂዷ ጥርት ብላ ተስተካክላ መገኘት አለባት። አንዱ እኮ እንዲያውም ዋናው ከሁሉም ነገር ዋናው ለሰላት ትክክለኛ ሸርጡና መስፈርቱ ወደ ሰላቱ ሳንገባ ዋናው ነገር የተውሂድ ጉዳይ ነው እህቶቼ፣ ይህንን ችላ እንዳንለው። ምክንያቱም የመኖራችን ትልቅ ዓላማ የተፈጠርንበት ትልቅ ግብና ተልእኮ ስለሆነ ማለት ነው። ተውሂድ ላይ ቀንም ማታም ስንበላም ስንጠጣም ቆመንም ተኝተንም መስራት ይገባናል። ህይወት ስለሆነ ማለት ነው። ህይወት ነገ በአኼራ የሚለመልምበት ትልቅ ዕጣ ፈንታ ተውሂድ ነው። ዛሬ ላይ በተውሂዱ የቀለደ፣ ዛሬ ላይ በሶላቱ የተጫወተ፣ ዛሬ ላይ በሐያኡ በኒቃቡ በሒጃቡ የቀለደና ያላገጠ ሰው ነገ ስኬታማ አይሆንም በእርግጠኝነት። ምናልባትም ይቺ ጊዜያዊ ስሜት ልታሸንፈን ትችል ይሆናል። አላህ ሱብሓነሁ ወተዓላ ትክክለኛ ልቦና ይስጠን ሁላችንንም። በሶላታችን የምንጠቀም አላህ ያድርገን። ወላሁ አዕለም። ሃዛ ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።